ኧረ ተውት።
እና ዋና ልንሄድ ፈልገን አየሩ እንደምትመለከቱት ትንሽ ጠብጠብ ያደርጋልና።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉም ነገር ሰላም ነው። ለዚህ ቻናል አዲስ ከሆናችሁ share ና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት ጠይቃለሁኝ። የዛሬ ቪዲዮ ሳምሪ ከአባቷ ጋር ተገናኝታለች። ፋኒንም ከአባቷ ጋር አስተዋውቀዋለች ማለት ነው። አንዳንድ ልጆች ታዲያ ከአባቷ ጋር ካስተዋወቀች እንዴት ነው ሚዲያ ላይ ያላወጣችሁ ብላችሁ የምትጠይቁ በጣም ብዙ ልጆች አላችሁና እንዴ አንድ ሰው ካልፈለገ ቤተሰቡን ሚዲያ ላይ ማውጣት መብቱ ነው። እኔ እንደውም አንዳንዴ ሚዲያ ላይ አለማውጣት ይሻላል ብዬ አስባለሁኝ። በተለይ እንደዚህ famous የሆኑ ሰዎች ማለት ነው። ለምን ከእነሱ በኋላ የሚመጣ ስም ብዙ ስም ስላለ እነሱ በሚሰሩት ስህተት ቤተሰብም ጭምር ስለሚሰደብ እኔ ትልቅ famous የሆኑ ሰዎች የሆነ ፕሮግራም ነገር ሲኖር ቤተሰቦቻቸው ይዞ ይውጡ እንጂ እነሱ ሚዲያ ላይ በወጡ ቁጥር ቤተሰብን ይዞ መውጣት ለእኔ አስፈላጊ ነው ብዬ አልልም፣ አልደግፍምም። ለምን አይታችሁ ከሆነ አንድ ትልቅ famous የሆነ ሰው የሆነ ስህተት ሲሰራ ቶሎ ብሎ የሚኬደው ህብረተሰቡ የት ነው የሚሄደው? እናት አባቱ ጋር፣ ወንድም ቤተሰቦቹ ጋር እነሱ እንደዚህ እነሱ እንደዚህ የሚባለው ነገር ይመጣል እና ከዛ አንጻር ይመስለኛል ሳምሪ አባቷን ሚዲያ ላይ ይዛ ያልወጣችው ማለት ነው። ፋኒንም ከአባቷ ጋር አስተዋውቀዋለች። አባትዮ በጣም ወደውታል። ፋኒ በነገራችን ላይ በጣም የሚወደድ በጣም ጀግና ባል ነው እና በጣም ነው ማደንቀው። ፋኒ ትዕግስቱ ደስ ይለኛል። በጣም ጸባይ ሰናይ ነው። የተባረከ ልጅ ነው። ፈጣሪ ባርኮ የፈጠረው ልጅ ነው እና ፈጣሪ ሲሰጠን እንደሱ አይነት ልጅ ይስጠን። ለምን መሰላችሁ? ብዙ ውጣ ውረድ ደርሶበት ነበረ ከዚህ በፊት ያው ከሳምሪ እናትም በኩል ባለው ነገር እናትየው እንደዛ ስትሰድበው እንደዛ ስታመነጫጭቀው ምንም ሳይመስለው ነበረ ከሳምሪ ጋር ፍቅሩን የቀጠለው፣ ህይወቱን የትዳር አጋርነቱን የቀጠለው ማለት ነው። እና ፋኒ በጣም አንበሳ፣ በጣም ጎበዝ ልጅ ነህ። ጸባይህ በዚሁ ይቀጥል፣ አይቀየርባት ለሳምሪዬ ማለት ነው። ሳምሪዬ ደግሞ ያው እንደምታውቁት አሁን የልጆች እናት ልትሆን ነው። ሁለተኛ ልጅ እየመጣ ነው። እርጉዝ ናት። አሁን ስድስተኛ ወር ላይ ናት። 3 ወር ይቀራታል። እግዚአብሔር በሰላም አምላክ ይገላግላት። ከእናቷም ጋር የሚታረቁበት ይሄ ሁለተኛ ልጅ ሲመጣ ከእናቷ ጋር የምትታረቅበት ቢሆን ለእኔ እጅግ በጣም ደስ ይለኛል ማለት ነው። ምንም ብትሆን እናት ናት። ክፉም ትሁን ጥሩም ትሁን እናት ናት እና እናት በማንም በምንም መቀየር የማይቻል ነገር ነው። እናታችን በምድር ላይ ያለች ልትበድለን ልታስቀይመን ትችላለች። ያ የሚሆነው ግን ባለማወቅ ነው፣ እያወቀች አይደለም። እናት እያወቀች ልጆቿን አትበድልም በፍጹም ማለት ነው። እና ሳታቅ ይመስለኛል ስህተት እንዳለ ይገባኛል። ግን የሆነው ሆኖ ስህተትን ማረም ይቻላል። ሰው በይቅርታ ብዙ ነገር ማግኘት ስለሚችል ቢታረቁ እንደኔ ደስ ይለኛል። የሁለተኛ ልጅ እርግጠኛ ነኝ እንደሚያስታርቃቸው አልጠራጠርም። ቢያስታርቃቸውም እጅግ በጣም ነው ደስ የሚለኝ። ለምን አይደለም ሰውና ሰው፣ ሰው ከሴጣን ጋር አይታረቅ እንጂ ሰው ከሰው ጋር ሲታረቅ ማግኘትና ማየት የእውነት በጣም ደስ የሚል ነገር ነው እና ፈጣሪ ብሎ እንዲያስታርቃቸው ምኞቴ ነው። አሁን እናትየው እንግዲህ አሜሪካ ሽርሽር እየሄደች እየተዝናናች ነው። ብዙ ጊዜ post የምታደርገው ወደ አሜሪካ ነክተዋለች እናትየው ማለት ነው። እንደውም በቀደም ምን ስትል ነበረ? ከልጅ ልጄ ጋ ነው መዝናናት የምፈልገው፣ ከልጅ ልጄ ጋ ነው፣ ከእናትየው ጋር አይደለም፣ ግን ከልጅ ልጄ ጋ ነው። እሷም ጋር ስህተት አለ። እናትን ጠልቶ ወይም ደግሞ ልጅን ጠልቶ የልጅ ልጅን መውደድ የለምና ይመስለኛል የሆነ መንፈስ ነው በቃ እነሱ ላይ የተቀመጠው መንፈስ ቤተሰብን ያናውጣል፣ እናትና ልጅ ያናውጣል። እና ያ መንፈስ ይመስለኛል ያ መንፈስ እንዲወጋላቸው የኢትዮጵያ ሕዝቦች ጸልዩላቸው። የእውነት ጥሩ ነው። አንዳንዴ ለሰው ልጅ ጥሩ ነገር መመኘት ጥሩ ነው እና ሁላችንም ለሰው ጥሩ ነገር ብንመኝ መልካም ነው ብዬ አስባለሁኝ። ምክንያቱም እኛ ለአንድ ሰው መልካም ነገር ካሰብን ለእኛ ደግሞ ፈጣሪ መልካሙን ሁላ ይሰጠናል ማለት ነው እና የሳምሪ እናት እባክሽ ልብ ግዥና ከልጅሽ ከታረቂ። ይችን የመሰለች ቆንጆዬ ልጅ ሰጥቶሽ ፈጣሪ ግን አያትነትሽም አልተጠቀምሽበትም። አያት ነሽ፣ ወልደሽ ተከብረሽ በምትቀመጭበት ሰዓት ላይ አልተከበርሽም። እስቲ አንቺ ወደ ራስሽ ተመለሽና ምንድን ነው ከልጆቼ ጋር ያጣላኝ፣ ምንድን ነው ከልጆቼ ጋር እንደዚህ የሚያባላኝ ብለሽ አስቢበትና ከልጅሽ ጋር ታረቂ እባክሽ፣ እባክሽ። ዝናም ከንቱ ነው፣ ዛሬ ያለሽበት ህይወትም ከንቱ ነው እና ከልጅሽ ጋር ለመታረቅ ሞክሪ። እና የሳምሪ ቤተሰቦች comment እያነበብኩኝ ስለሆነ ነው እንደዚህ ያልኩት ማለት ነው። አባቷ እንዴት ሚዲያ ላይ ይዛ አልወጣችም? ለምን ይዛ አልወጣችም? መብቷ ነው። አንድ ሰው በራሱ መብት ውስጥ ገብተን እኛም በሱ መብት ውስጥ መግባትና መቀበጣጠር ያለብን አይመስለኝም። ምክንያቱም ያ ሰው ፍላጎት አለው፣ የራሱ ፍላጎት ስላለው ማለት ነው። እና ይህንን ለማለት ነው የመጣሁት። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁ። ለዚህ ቻናል ግን አዲስ ከሆናችሁ share ና like፣ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ።